ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ ዛሬ ሱረቱ ሸምስን እናያለን። ሱረቱ ሸምስ 91ኛዋ ምዕራፍ ነች። ወሸምሲ ወዱሓሃ፣ በፀሐይና በብርሃኗ እምላለሁ። ወሸምሲ ወዱሓሃ፣ በፀሐይና በብርሃኗ እምላለሁ አለ። እንግዲህ አላህ እዚህ ጋር በብርሃን ማለ፣ ሸምስ በራሷ በፀሐይና በብርሃኗም አለ። ቀጠለና ደግሞ ወልቀመሪ ኢዛ ተላሃ አለ። በጨረቃም ጨረቃም በተከተላት ጊዜ በሱ እምላለሁ አለ። መከተል ማለት ምን ማለት ነው ለሚለው እዚህ ጋር እንግዲህ ብዙ አስተያየቶች አሉ። ምንድነው? ፀሐይን ተከትሎ ነው ማለት የፀሐይን ብርሃን ይጠቀማል የሚለውን ያስይዛል ነው የሚሉት ብዙዎቹ። እና ከዛ በፀሐይ ማለትና እሷን በምትከተላት በጨረቃዋ በተከተለቻት ጊዜ አለ። ከዛ ደግሞ ቀጠለና ምን አለ? ወነሃሪ ኢዛ ጀላሃ፣ በቀንም አሁን ደግሞ ይሄ የፀሐይ effect ነው። በቀን ግልጽ ባለ ጊዜ፣ ቀኑ ግልጽ ባለ ጊዜ፣ በጣም ብርሃኑ በደመቀ ጊዜ ማለት ነው። ወለይሊ ኢዛ የግሻሃ አለ። ቀጠለና ደግሞ በሌሊትም ጨለማ በሸፈናት ጊዜ፣ ጭልም ባለች ጊዜ በሌሊቱ እምላለሁ አለ። እንግዲህ አሁን አንደኛው ነሃሩ የፀሐይ ነው፣ ለይሉ ደግሞ የጨረቃ ነው በሚለው አሁን በእነሱ effect ኣቸው ነው ማለት ነው። በ effect ኣቸው ፀሐይ ስትኖር እና ሳትኖር ያለውን effect ነው እየነገረን ያለው ማለት ነው። ማለት እየማለበት ያለው ከሚያነሳው ሀሳብ ጋር በኋላ ከሚያነሳው ሀሳብ ጋር ተያያዥነት ያላቸው ነገሮች ስለሆነ ብዙ ጊዜ መሀል ላይ የሚጠቀመው ወደዛ የሚያንደረድሩን ወይም ደግሞ ሀሳባችንን የማለበት ነገር ላይ ትኩረት እንድንሰጥ ከሱ ጋር ተያያዥ ማለት ለዛ ወደዛ የሚወስደን ነገር ላይ ነው የሚምለው። ቀጠለና ምን አለ? ወሰማኢ ወማ በናሃ አለ። በሰማይና በገነባት፣ በሰማይ እምላለሁ አለ። ከፍታ ነገሮች በሙሉ ሰማይ ይባላሉ እና በገነባት ራሱ በራሱ ማለት ነው። ከዛ አሁን ቅድም ልክ ፀሐይና ሌሊትና ቀን ተቃርኖ እንደነበረት ሁለት ተቃራኒዎች እንደነበሩ ወሰማይ ወማ በናሃ አለና ከዛ እንደገና ወልአርዲ ወማ ጠሃሃ አለ። ሰማይ ከፍታ ነው፣ መሬትንና በዘረጋትም እምላለሁ አለ። አሁንም ተቃራኒዎችን ሰማይና መሬትን ነገረን ማለት ነው። ወነፍሲን ወማ ሰዋሃ አለ። ነፍስና ባስተካከላት እምላለሁ አለ። እዚህ ጋር በነፍስ ከማለ በኋላ ባስተካከላት ማለት ምን ማለት ነው ለሚለው ነፍስን እንትን አርጓታል ማለት ነው። ምንድነው አስተካክሏታል ማለት? አሁን ነፍስ ሁለት ነገሮች አሏት፣ ወደ መጥፎና ወደ ጥሩ የማዘዝ ነገር አላት። እሱ አስተካክሏታል። ከዚህ በኋላ የእናንተ ምርጫ ናት። ወደ ጥሩ የሚወስደው ወደ መጥፎ የሚወስደውን ያስይዛል ማለት ነው። ምርጫውን እኛ በምንመርጠው ነው። እሱ ግን ሰዋሃ እኩል አድርጓታል። ወደዛም እንድናጋድል ወደዚህም እንድናጋድል አይደለም ያደረገን፣ አስተካክሏታል ነፍስን። ከዛ በኋላ ግን የሰው ልጅ የሚቀጥለው አያ እንደውም የመሐላ ሁሉ የማለበት ነገር የሚነግረን ያንን ነው የሚያስይዘን። አሁን የማለበትን ነገር ምንድን ነው የማለ ይሄ ሁሉ ሙሎ መጨረሻ ላይ ምን አለ? ወነፍስ ወማ ሰዋሃ አለና ፈአልሃመሃ ፉጁራሃ ወተቅዋሃ አለ። አያችሁ ነፍስን ምንድን ነው ያደረጋት? አልሃመሃ ማለት አሳወቃት፣ ገለጸላት። ምኗን? ፉጁራሃ መጥፎ ነገሯን፣ ክፋቷን ወይም ወደ መጥፎ የምታደርገውን ነገር ይሄ መጥፎ መሆኑን በውስጧ እንድታውቅ አደረጋት ማለት። ወተቅዋሃ ደግሞ ጥንቃቄዋንም አሳወቃት። ምን ማለት ነው? አሁን እሱ ሲዋ አድርጎታል ማለት እኩል አድርጎታል፣ ወደዚህም ወደዚህም እንዳናጋድላልና። ግን ነፍሳችንን አሁን መጥፎ ስንሰራ ውስጣችን ይነግረናል። ጥሩም ስንሰራ ውስጣችን የሆነ ስሜት አለው። አልሃመሃ ፉጁራሃ ወተቅዋሃ ማለት አሁን እኔ ወደ መጥፎ በምሰራ ጊዜ ይጸጽተኛል ውስጤ። Even በቃ ያን ነገር ደጋግሜ ደጋግሜ እየሰራሁት ላመደው ይሆናል እንጂ የመጀመሪያ ጊዜ ስሰራው ምን ይሆናል ውስጤ ይነግረኛል መጥፎ መሆኑን። ተቅዋን ጥንቃቄ ደግሞ የማደርግ ጊዜ ደግሞ ውስጤ ደስ የሚል ስሜት ይሰማዋል። ስለዚህ ኢልሃም ማለት ያ ነው። አላህ በልባችን ላይ ያስቀመጠው ነገር አለ። ገና ስንፈጠር ጀምሮ መጥፎ ነገሮችን ውስጣችን መጥፎ መሆናቸውን አውቆ ጥርጣሬ ምን ስንሰራበት ስንሰራ ራሱ ውስጣዊ ስሜታችን ደስ ሳይለው ነው የሚሰራው። ተቅዋ ደግሞ ሲሆን ጥንቃቄ ስናደርግ ደግሞ አላህን ስንፈራና ስንጠነቀቅ ደግሞ ውስጣችን ያለ ስሜት ደስ የሚል ስሜት አለ እና ያንን አላህ አሳውቋታል አለ። ይሄን አሳውቋታል። ቀጠለና ይሄን ምን አለ? ከዛ ዝርዝር ገባ ደግሞ ያሳወቃትን ነገር ሲነግረን።
አሁን ቀድ አፍላሐ መን ዘካሃ አለ። ቀድ አፍላሐ ማለት በእርግጥም አፍላሐ ማለት ነፃ ወጣ፣ ፍላጎቱን አገኘ፣ የሚፈልገውን ነገር አገኘ። መን ዘካሃ እቺን ነፍሱን ያጠራት። ምንድን ነው ነፍሱን ማጥራት ማለት? አሁን ፉጁሯንና ተቅዋን አላህ አሳውቋት ከፉጁሩ ያጠራት፣ ከመጥፎ ነገሩ ያጠራት፣ መጥፎ ነገሩን ባለመስራት ራሱን ያጠራው ሰው ምን ሆነ? ነፍሱን ምን አደረጋት? አፍልሃ፣ የምትፈልገው ነገር እንድታገኝ ያደረጋት። ስለዚህ አሁን አላህ ሰዋሃ ብሎ ነበር። ከዛ በኋላ ጥሩና መጥፎን አሳወቃት አለና ወደ ጥሩ ያጋደለ መጥፎ ነገር ባለመስራት የታገለ ሰው እሱ ፈላህ ወጥቷል አለ። ይህ ትግል መሆኑን ያሳያል። እዚህ ጋር የሚያሳየን ምንድን ነው? ዘካሃ የሚለው ነገር አንድ ሰው ተጥራርቶ እኔ በቃኝ የሚልበት ደረጃ ላይ ይደርሳል ማለት አይደለም። በየጊዜው በትግል ላይ ነው ያለው። እያጠራ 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 አላህን እስኪገናኝ ድረስ በማጥራት ሂደት ላይ እያለ ነው አላህን የሚገናኘው። እያጠራት ማለት ነው። ሁልጊዜ ማለት አንዱን ስናስወግድ ሌላውን ስናስወግድ ሌላውን ስናስወግድ እያልን እንሄዳለን። ልክ እንደውም አንድ ሸህ ምን ይላሉ? እንደዚህ አይነት ቦታ ላይ ነፍስን ማጥራትን ሲገልጹት በሽንኩርት ይመስሉታል። ሽንኩርት ለምሳሌ ሽንኩርት ያው ቀይ ሽንኩርት ማለት ነው። የላይኛው ቆሻሻ ስለሆነ ብዙ ጊዜ ልጠን የውስጡን ነው የምንጠቀመው። ነገር ግን የላይኛውን አንዱን ስንልጠው ውስጥም ትንሽም ቢሆን ቆሸሽ ያለ ይኖራል። ከላይኛው አነስ ባለ መልኩ የቆሸሸ። አሁንም እሱንም ስንልጠው ትንሽ ከላይኛው ሻል ባለ መልኩ እያለ ይሄዳል። የእኛም ጸባይ እንደዚህ ነው ይላሉ። የመጀመሪያ ከላይ ያለውን አንደኛውን ጸባያችንን ስናስወግደው፣ መጥፎ የሆነን ጸባይ አንደኛውን ስናስወግደው፣ በፊት ያላየነው ያኛው ሸፍኖት የነበረ ሌላ ደግሞ ደከም ያለ ጸባይ ይኖረናል። እሱን ስናስወግደው አሁንም በፊት ያላየነው የነበረ ሌላ ደከም ያለ ጸባይ፣ እንዲህ እያደረግን እያጠራን እስከ አላህን እስክንገናኝ ድረስ በማጥራት ስራ ላይ እንድንሆን ነው። ቀድ አፍለሐ መን ዘካሃ፣ እንዲህ እያጠራ የኖረ ሰው በእርግጥም የሚፈልገውን አገኘ አለን። ቀጠለና ወቀድ ኻበ መን ደሳሃ አለን። ከዛ ደግሞ ቅድም እንግዲህ በመሐላው ላይ ምን ብሎ ነበር? ፀሐይን በተቃራኒዎች ነገር እየማለ ነበር አይደል? አሁን አዩት፣ ልክ ነፍስም ተቃርኖ ነው ያላት ማለት ነው። አፍለሐ መን ዘካሃ አለና ወቀድ ኻበ መን ደሳሃ አለ። የሸፈናት የቀበራት ደግሞ ከሰረ፣ በእውነት አፈረ አለን፣ ከሰረ አለን። የቀበራት ማለት ምን ማለት ነው? ጥሩ ነገር እየፈለገች ነፍሱ እሱ መጥፎ ነገር እየሰራ ወይ መጥፎ ነገር ሲሰራ እንዳይሰራ ውስጡ እየፈለገች ያንን እያፈነ እያፈነ በመጥፎ ስራው ላይ የቀጠለ ሰው ምን ሆነ? ከሰረ አለን። ይሄ ለምሳሌ መጥፎ ስራ ስንሰራ ውስጣችን እኮ እየነገረን ያን የውስጣችንን የሚነግረንን ነገር ለማፈን የምናደርጋቸው ብዙ ነገሮች አሉ። ላለመቀበል ማለት ውስጣችን መጥፎ መሆኑን እየነገረን ወይ አካባቢያችንም ሌላ መጥፎ ነገር መሆኑን እየነገረን ላለመቀበል ብለን ያንን ለማስወገድ የምናደርጋቸው ነገሮች አሉ። ለዛ ነው ደሳሃ ያለው፣ የሚቀብራት ማለት ነው። መጥፎ መሆኑን ውስጡ እየነገረችው ውስጡን ለማሳመን ብዙ ነገሮች ያደርጋል። አይደለም እያለ ትግል ውስጥ ይገባል። እንደዛ አይነት ትግል ውስጥ ገብቶ የቀበራት መጥፎ ነገርን በመስራት የዘወተረ ሰው ማለት ነው። እንደዛ ሲሆን ምንድነው የውስጡን ይሄ ኢልሃም የተደረገውን አላህ ያሳወቃትን ነገር እምቢ እያለ እያፈነ ምን አደረገ? በመጥፎ ላይ የዘወተረ ሰው እሱ በእውነት ከሰረ አለን። ቀጠለና ምን አለ? አሁን ይህን ከነገረን በኋላ በዚህ አይነት ምሳሌ ያለፉ ህዝቦችን ምሳሌ ነገረን። አሁን ያነሳነውን idea ውን ካነሳ በኋላ ቁርአን በባህሪው ለዛ idea እዚህም ቦታ ቀጥሎም ሊሆን ይችላል፣ ሌላም ቦታ ላይ ምሳሌ ያመጣል። አሁን እዚህ ጋር የሰሙድ ህዝቦችን ምሳሌ ያመጣል። كذبت ثمود بطغواها አለ። የሰሙድ ህዝቦች አስተባበሉ፣ بطغواها ወሰንን በማለፍ ድንበር በማለፍ። አሁን እነሱ በምን ይሄ ምን አድርገው ነው ማለት ነው? خاب من دساها ከሚባሉት ምሳሌዎች ናቸው ማለት ነው። ምሳሌዎቹ እነዚህ ምንድነው? በጣም ድንበር አለፉ፣ ጠገቡ፣ ወሰንን አለፉ። የሰሙድ ህዝቦች አሉ፣ ያለፉ ህዝቦች ናቸው። ከኛ በፊት የነበሩ ህዝቦች ናቸው። ሰሙድ ይባላል እንትናቸው፣ ጎሳቸው፣ ነብያቸው ሷሊሕ ይባላል። እና እነዚህ አስተባበሉ አለ። ከዛ አስተባበሉ ካለም በኋላ ምን አይነት ሁኔታ ነው? إذ انبعث أشقاها አለ። በጣም ጠማማው ከነሱ፣ أشقى ማለት በጣም ጠማማው በተንቀሳቀሰ ጊዜ፣ በተነሳ ጊዜ፣ መጥፎ ለመስራት ማለት ነው። ብድግ ባለ ጊዜ። انبعث ማለት ራሱ ምንድነው? ከአንድ ነገር ላይ ብድግ ተስፈንጥሮ ተነስቶ የሆነ መጥፎ ነገር ለማድረግ በጣም ይሄ ምንድን ነው ፍላጎቱ በጣም ጠንክሮ ብድግ ያለ ማለት ነው። ብድግ ያለ እና አሽቃሃ አለው አላህም ያንን ሰው ስሙን አይደለም የጠራው። አሽቃሃ ማለት በጣም ክፉ የሆነው። እና ይህን ዑለማዎች ምን ይላሉ? ቁዳር ኢብኑ ሳሊም ኢብኑ ሳሊት የሚባል ከመሃላቸው እሱ ነው ይባላል። እሱ ብቻም አይደለም፣ በእርግጥ ሌሎቹም አነሳስተውታል እንዳለ ህዝቡን። ለዛ ነው ከዘበት ሰሙዱ ብሎ፣ እሱ ግን ዋናው ስለነበረና ይህን በማድረግ እንትን ያለው ስለነበረ፣ ያው ባለፈውም እንዳወራ ነው ስም አይጠቅስም አላህ በእንደዚህ አይነት ስራ ላይ የሚሳተፉ ሰዎች ሁሉ ስለሚገቡ ኢዝ እንበዐተ አሽቃሃ አለ። ያ በጣም ክፉ የሆነው መጥፎ የሆነው በተንቀሳቀሰ ጊዜ ብድግ ባለ ጊዜ አለ። ፈቃለ ለሁም በዚህ ጊዜ ደግሞ ተንቀሳቅሶ ምን ሊያደርግ ነው ማለት ነው? ሷሊሕ ላይ ነቢዩላህ ሷሊሕን ምን ብለውት ነበር ህዝቦቹ? እንድናምንልህ ከፈለክ እንዲህ 10 ወር እርጉዝ የሆነች ከዚህ ድንጋይ ግመል አውጣልን ብለውት ነበር። ያ ግመል ወጥቶላቸው ነበር። ተአምር ከታየ በኋላ ደግሞ ሲክድ አላህ እንደዚህ አይነት ተአምር ተጠይቆ መጥቶ ከካደ ከዛ በኋላ ያን ህዝብ የማጥፋት ስራ ነው የሚሰራው። ከካደ ተአምር ጠይቆ በጠየቀው መልኩ ከመጣለት በኋላ ማለት ነው። ለዚህ ነው ተአምራት ጠይቁ የሚባለው። ከዛ ምን ብሏቸው ነበር? እቺ የአላህ ግመል ነች እንዳትነኳት፣ በጠየቃችሁት ነገር መሰረት መጥቶላችኋል ብለው ነበር። እነዚህ ደግሞ እነ ቁዳርና ሌሎቹ ሰዎች ደግሞ ምን አሰቡ? እስከ ዛሬ ሳሊህ ትክክል አይደለም ብለው ሰዎች ይነግሩ የነበሩት ሰዎች አሁን ግን የሚፈልጉት ነገር ከመጣላቸው በኋላ ግመሉን ሲያወጣላቸው ተዋረዱ። ስለዚህ ሰዎች ሊያምኑባቸው ነው። እንዳያምኑባቸው ስለፈለጉ ይቺን ግመል መግደል ፈለጉ። መግደል መፈለጋቸውን ስላወቁ ሳሊሕ ምን አለ? ፈቃለ ለሁም ረሱሉላህ የአላህ መልእክተኛ ምን አላቸው? ናቀተላህ የአላህ ግመል ነች፣ ወሱቅያሃ የመጠጥንም ተራዋን ተጠንቀቁ፣ ተራዋን ተጠንቀቁ አሉ። ምን ማለት ነው? ውሃ ሲጠጡ እንግዲህ ወተቷን ሁሉም ይጠጡት ስለነበረ አንድ ቀን ተራ እሷ ትጠጣለች፣ አንድ ቀን ህዝቡ ነበር የሚጠጣውና የእሷን ተራ ቀንም አትንኩባት፣ የተራችሁን ቀን ብቻ ተጠቀሙ፣ በተራዋ ቀን ትጠጣ። ከዛ ወተቷንም ደግሞ ይጠጡ ስለነበር ማለት ነው። እና ተጠንቀቁ አላቸው ሳሊሕ ይህን ሲያውቁ። እነሱ ግን ምን አሉ? ፈከዘቡሁ አስተባበሉት፣ እምቢ አሉት፣ ተቃወሙት። ፈዐቀሩሃ ወጓት። ፈደምደመ ዐለይሂም ረቡሁም ቢዘንቢሂም ፈሰዋሃ አላህም ደመደመባቸው በጥፋታቸው ምክንያት፣ ቢዘንቢሂም በጥፋታቸው ምክንያት፣ ፈደምደመ ዐለይሂም በላያቸው ላይ ደመደመባቸው፣ ረቡሁም ጌታቸው፣ ቢዘንቢሂም በጥፋታቸው፣ ፈሰዋሃ አስተካከለው። ልክ ቅድም ነፍስን ሰዋሃ እንዳለው እነሱም መሬት ውስጥ ቀበራቸውና አስተካከላቸው፣ ደመደመባቸው። ይሄን ያደረጉበት ምክንያት ምንድን ነው ማለት ነው? የአላህን ተአምር ተዳፈሩና ነው። ወላ የኻፉ ዑቅባሃ አለ። አጨራረሱ እንዴት ያምራል ባካችሁ። ፍጻሜዋን የሚመጣበትን ምን ይመጣብኛል ብሎ አይፈራም አለ አላህ እንዲህ ሲያደርግ። አሁን ሌላ ሰው ቢሆን even አንድ ሀገር ይሄ ምንድን ነው ሀያላን ሀገር እንኳን ሌላ ሀገር ወቅቶ እንዲህ ሊያደርጉኝ ይችላል ብሎ ይፈራል። አላህ ግን እንደዚህ ነገር ካደረገ በኋላ አጸፋ ይመጣብኛል፣ የመልስ ምት ይመጣብኛል ብሎ አይፈራም አለን። እና አላህ እንግዲህ ሰምተው ከሚጠቀሙት ያድርገን።